እንኳን ወደ ኢትዮጵያ በሰላም ተወለድክ።
ይህ AI የሚባል መጥቷል። አሁን ሰውን ያጃጃለ ማለት ነው።
አሜሪካ ነው ብላችሁ አይደል እንዴ የጫናችሁኝ? እዚህ መሆኑን ባውቅ እንደ ጆን ዳንኤል አልወጣም እላችሁ ነበር።
ትውልዱን ግድል ያደረገ የቀርታ እኔ አይቼ ነው። እሺ እንግዲህ ይቅር በሉኝ መቼም የት ነው የተወለድ? ኢትዮጵያ ነው እንደ የተወለድኩት? ሸውዳችሁኝ የአሜሪካ መወለድ ነበረብኛል።
መንታ ወንድሜ እኔ ከወጣ በኋላ ኢትዮጵያ እንደተወለድን ስነግረው አልወጣም አለ። ብቻዬንም አልሰቃይም። ኑ አስወጡት።
ሰው አሁን ይህን እየሳቀ share ያደርጋል። ይህ እኮ የሚያሳየው ምን መሰላችሁ? ኢትዮጵያ ውስጥ የሚወለድ ተወልዶ ማደግ የማይፈልግ ህፃናት እንዲኖሩ መስራት ነው የፈለጉት። በተጠቀሟት አጋጣሚ ማለት ነው። ሀገር ጠል ትውልድ ተቀርጿል። አሁን እስኪ 5 የ6 ዓመት ልጅ ሂዱና ትምህርት ቤት ራዕይ ምንድን ነው በሉት። ውጭ ሀገር ሄጄ በቃ አለቀ። ሁሉም እኔም እናንተም ማለት በቃ ሁሉም ለምን ሀገሬ ላይ እንዴት እለቃለሁ፣ ሀገሬን እለውጣለሁ፣ በዚሁ እምነቴን ይዤ ሰርቼ እለውጣለሁ አይደለም፣ ሄጄ ሰርቼ ከዛ ፎቅ ገንብቼ እመጣለሁ። በቃ ሀገርህ ያው እንደዛ ናት ማለት። በዚያች አጋጣሚ ሰርገው አንተው እኮ ነው እየሰራ ያለው። አንተ ለእነሱ ታማኝ ወዳጅ ሆነሃል። ለሀገርህ ግን ሳታውቅ ታማኝ ጠላት እየሆንክ ነው። ሀገር ጠል ትውልድ ገብተው ሰርገው ሰርተዋል። በአዲስ ዘመን የምስጥ መከላከያ መያዝ አለብን። ምስጡን ላናጠፋው እንችላለን። ቤታችን ላይ ግን ድርሽ እንዳይል ማድረግ እንችላለን። በአዲስ ዘመን ይህን አቅደን መነሳት አለብን። አውሬ ዋናውን አውራውን አውራው ያለ ሌላ ቦታ ነው ነው እያልኳቸው ያሉት። እዚህ ጋር የሚተኩሱት እነ ተማርያም የሚባሉ አላያቸዋቸው?
ንግስተ ነገስት እህተ ማርያም ዘኢትዮጵያ ነኝ። ወደድክም ጠላህ።
አሁን አልምጥ አልምጥ ሰው ሞልቷል። ንግስተ ንግስት ርትዕት ተዋህዶ በቃ ተልኳቸው ሌላ ነው ነው። እነዚህ ምስጥ የሚባሉት የቤተ ክርስቲያንና የሀገር ጠላቶች ናቸው። ዛሬ እኮ ጤነኛ ሰው ፈልጎ ማግኘት እኮ ነው የከበደን። አዲስ ዘመንን ልጆቻችንንም መጠበቅ እኛንም መጠበቅ አለብን ነው። እየሰማችሁ ነው። ስለዚህ በአጭር ቃል ዝርዝር ሳልገባ ወደ ቀጣይ ነገሬ ለመራመድ በአዲስ ዘመን የሚመጡ ምስጦችን መነሻቸውን ባናቅም መድረሻቸው እኛ ላይ ስለሆነ አስቀድመን ራሳችንን አዘጋጅተን በራችንን መዝጋት ማለት ነው። እንድንዘጋ መድኃኔዓለም ይርዳን። እኛ ድረስ መጥተው በቆባችን፣ በሻሻችን፣ በመስቀላችን፣ በዜማችን፣ በትውፊታችን፣ በባህላችን ወረራ ተደርጓል። በማን? በራሳችን ሰው። አውራው ያለ ማዶ ነው፣ ሰራዊቱ ያለ እዚህ ነው ማለት ነው። አዲስ ዘመንን ይህንን በመዝጋት መነሳት አለብን ነው። ተመልከቱ፣ ታማኝ ጠላት አፍርቶ እኮ ነው እነ ትዝታውን የኢትዮጵያ ዘመን አቆጣጠር ብቸኛ አንድ መንገድ እነግራቸዋለሁ ሰዓት ካለኝ፣ ብቸኛ አንድ መንገድ ይች ብቻ ናት። በቃ ከዚች ውጭ የለም። እኛ እዚህ ጋ 30 ደቂቃ እዚህ ጋ ቁጭ ብለህ መሰበክ አቅቶህ ምን እንደው ቄሶቹ አስረዝመዋል እንደው የማይጨርሱ እያልክ ስትሄድ እግዚአብሔር ቸር አይደል? 3 ሰዓት ባስ ያስጠብቅሃል ማለት ነው። ተመስገን። ምክንያቱም እዚህ ጋር 30 ደቂቃ ቸኩለህ ነው የሄድከዋ። የእግዚአብሔርን ሰዓት ስትወስድ ያንተን ይወስደዋል እግዚአብሔር። 3 ሰዓት ቆመ ማስቀደስ እግዚአብሔርን መስማት አልማር ማለት ስታቆም ፍርድ ቤት ላይ አንተን ጩኸት የማይሰማ ኧረ እንደው ይሄን ደብዳቤ ለማስገባት 3 ወር ተመላለስኩ፣ ዝም ምን አገባኝ ታዲያ ይልሃል። ለምን እንደዚያ የመጣብን እግዚአብሔርን ሳንሰማው ስለቀረን እኮ ነው። የእግዚአብሔርን ስታበላሽ ያንተ ይጣመምልሃል ነው እያልኩ ያለሁት። እግዚአብሔርን ሰው አልሰማም ካለ የማይሰማ ባለስልጣን ይሾማል። ጎበዝ፣ አሁን ምን ልንል ነው? እኛ 80 ኪሎ ነን፣ ጉንዳን 1 ግራም አትሞላም። እሷ ለክረምቱ አስባ ስትለፋ እየኖረች አንተ ለመንግስተ ሰማያት ካላሰብክ ከጉንዳን አንሳል እንጂ ሰውነት አዳን 80 ኪሎ እሺ 1 ግራም አሁን በሞት ያፈርሰዋል። ከጉንዳንና ከእናንተ ማን ያሸንፋል ብላችሁ ሄዳ ጅል ብላችሁ ስቃችሁ ቤታችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
የምንማማርበት የትምህርታችን ርዕስ የሚሆነው ጉንዳንን አይተህ ጥበበኛ ሁን በሚል ርዕስ እንነጋገራለን። እስኪ በሉ ጉንዳንን አይተህ በሉ። እስኪ በሉ በደንብ።
ሌሎቻችሁን አልሰማችሁም። ምንን አይተህ? ምንን አይተህ? በጣም ነው የሚገርመው። ቃሉን እኮ በደንብ ታውቁታላችሁ። ከጉንዳን የተነሳ ጥበበኛ መሆን ብላችሁ ያዙት፣ ርዕሱ እንዲመቻችሁ ማለት ነው። ከጉንዳን የተነሳ እስኪ በሉ አንድ ጊዜ ምን መሆን? ቃሉን ስለምታውቁት ምዕራፍ ቁጥር ባልጠቅስ ሁሉ ደስ ይለኛል። ተርጉማችሁ እንዳትጨርሱ ግን እኔ ሳላስተምርና ሳልጨርስ ማለቴ ነው። መጽሐፈ ምሳሌ ምዕራፍ 6 ቁጥር 6 ላይ ነው የምናገኘው። ኦ ሀካይ ተመየጥ ኀበ ቃሂም ወእምኔሁ ኩን ጠቢበ፣ አንተ ታካች ሰነፍ። ምንድን ነው የሚለው? ምንድን ነው? ኦ ሀካይ ኩን ጠቢበ፣ አንተ ታካች ሰነፍ፣ ጉንዳንን አይተህ ጥበበኛ ሁን። እስኪ ጉንዳንን ተመልከት፣ ተመልክተህም እሱን አይተህ ጥበበኛ ሁን ይላል። ርዕሱን የመረጥኩት አሁን አካባቢ ነው። ሌላ ነገር ለማለት አልፈለግኩም። የምንቀበለው አዲስ ዘመን ስለሆነ አዲስ ዘመንን ስንቀበል ምን መሆን ይጠበቅብናል? ንገሩኝ እንጂ ምን መሆን? ጥበብ ከማን እንማር ብለን ስንጠይቅ እኔ አንድ በጣም የሚገርመኝ ነገር አለ። መናፍቃኑ አስቀድሜ ከትምህርት በፊት ጠራኋቸው መሰላል። ችግር የለውም አይዟችሁ። እነሱ ከቅዱሳን መማር አይገባም ይላሉ አይደል? መጽሐፍ ቅዱስ ግን ከጉንዳን ተማር እያለ እኮ ነው። ከጉንዳን ተማር እንዴ! ከጉንዳን ተማር ተብሎ መጽሐፍ ቅዱስ ላይ በተጻፈበት ጊዜ እኔ ከአቡነ ተክለ ሃይማኖት ብማር ድንቅ ነው? ክንፍ አውጥተው እስከ ኪሩቤል በበረሩ በአቡነ ተክለ ሃይማኖት ብማር ድንቅ አይደለም። ሊያንሳቸው ይችላል እንጂ ይበዛባቸዋል። እኔ ከአቡነ ገብረ መንፈስ ቅዱስ ብማር፣ እኔ ከአቡነ ሰላማ ብማር፣ እኔ ከዘርአ ቡሩክ ብማር፣ ከሌሎቹም ቅዱሳን ብንማር ይበዛባቸው እንደው እንጂ አያንስባቸውም። ለምን? መጽሐፍ ቅዱስ እንኳንስ እግዚአብሔርን መስለውና አህለው ስለኖሩ ቅዱሳን አይደለም ከአንድ ጉንዳን እንድንማር ያስተምረናል። ለዚህ ነው ቅዱስ ዮሐንስ አፈወርቅ በመቅደመ ወንጌል ሲናገር ሰው ሆይ መማር ከቻልክ ተማር፣ መማር ከቻልክ ተማር፣ ማወቅ ከቻልክ እወቅ፣ ካላወቅህ ግን መጽሐፍ አለ እንኳን አይምሮ ያላቸውን ፍጥረታት አይምሮ የሌላቸውን ፍጥረታት ይሾምብሃል አለ። ምን የሌላቸውን? አይምሮ የሌላቸውን ፍጥረታት ይሾምብሃል። ከሰው ከተማርክ ከእግዚአብሔር ተማር። ከእግዚአብሔር መማር ካቃተህ ከመላእክት ተማር። ከመላእክት መማር ካቃተህ ከቅዱሳን ተማር። ከቅዱሳን መማር ካቃተህ ቢያንስ ከሰው ተማር። ከሰው መማር ካቃተህ ሰው አያስተምረኝም ብለህ ከኮራህ መጽሐፍ ለአንተ ጉንዳንን መምህር አድርጎ ይሾምብሃል። ማን መምህር ይሆንብሃል? ያው እንግዲህ ሰው አልማርም ካለ አሁን መማር አለባችሁ። አሁን ቤተ ክርስቲያን ሚስትም ደርሰሽ ስትሄድ አሁን አንድ ነገር ልንገራችሁ። ሰው ውሃ ሊቀዳ ሄዶ ዝም ብሎ ዛሬ ነገሩ አይቀዳም መሰል በከተማው። የገጠሩ ልንገራችሁና የከተማውን እነግራችኋለሁ። በገጠር እንስራ የሚባል አለ። ያን አዝላ ውሃ ልትቀዳ ትሄዳለች። ውሃ ልትቀዳ ሄዳ ስታበቃ ወንዝ ደርሳ ቤት እንደው አዝላው ብትመለስ ውሃው ይሞላል? ንገሩኝ እንጂ። መሙላት የሚችለው ምን ሲል ነው? ማድጋው ውሃ መያዝ ሲችል ነው ማለት ነው። ቤተ ክርስቲያን መጥቶ ዝም ብሎ ደርሶ ጎለል እያሉ መሄድ ተቀዳ ምን መባል አለበት? ቃለ እግዚአብሔር ሰምተህ ነፍስን የሚለውጣትን ነገር ይዘህ መሄድ አለብህ ነው እየነገርኳችሁ ነው ያለሁት። ስለዚህ ምንድን ነው ወንዝ ወርዶ እንስራ ተሸክሞ ብቻ ወንዝ የወረደ ሰው ውሃ ማምጣት አይችልም። ወንዝ ከወረደ በኋላ መቅዳት አለበት። ቤተ ክርስቲያን ስንመጣ ነገር ልንቀዳ ሳይሆን ጽድቅ ልንቀዳ መሆን አለበት። ቤተ ክርስቲያን ደርሰን ስንመለስ ምንም ባዷችንን ከሆን በረከት አናገኝም አላልኳችሁም። ቤተሰብ የሚያስተካክል ነገር ይዘን መሄድ አለብን። የት ነው የቆየሽው? ቤተ ክርስቲያን። ዛሬ ምን ተብሎ ተማርሽ? ወንጌሉ ምን አለ ማለት አለበት ባል። ሚስትም ዛሬ ምን ተምረህ መጣህ እስኪ አስረዳኝ ንገረኝ ማለት አለባት።
ያለዚያ ቤተ ክርስቲያን የመጣው ባዶህን ነው። ባዶህን እንደመጣ ባዶህን ተመልሰ መሄድ የለብህም። ደግሞ ባሌ አያስተምረኝም ሚስቴ አታስተምረኝም ካልክ ይላል ቅዱስ ዮሐንስ አፈወርቅ፣ ካልክ መጽሐፍ ባልህንና ሚስትህን ከናክ ጉንዳንን መምህር ያደርግብሃል ይላል። ማንን መምህር ያደርግብሃል? በሉ ንገሩኝ እንጂ። ጉንዳንን መምህር ያደርጋል። ከሰው አልማር ካልክ ጌታዬ ከጉንዳን ተማር ብሎ መጽሐፍ ያዝብሃል ማለት ነው። እና ከሰው እንድንማር መድኃኔዓለም ይርዳን። ያም ባይሆን ከፍጥረታት እንድንማር መድኃኔዓለም ይፍቀድልን። ይህን ካልክ ወደ ነገሬ ልሂድ። አንድ ጥያቄ ብቻ ልጠይቃችሁ። ከጉንዳንና ከሰው ማን ይበልጣል? አቤት ሰው ይበልጣል አይደል? በተፈጥሮም ይበልጣል፣ በኪሎም ይበልጣል። እሱ ነው አላነግራችኋለሁ። በተፈጥሮም ይበልጣል። አዎ ሰው ክቡር ነው። ስለዚህ ሰው ከበለጠ ሰው ከጉንዳን የተሻለ ሀሳብ ማሰብ አለበት የለበትም? አለበት የለበትም? እንደ በሞት ያትቀየሙም አንድ ነገር ልንገራችሁ። እሺ እኛ ነው እኔንም ጨምሮ ከጉንዳን የተሻለ ሀሳብ እናስባለን ወይ ነው? ታስባላችሁ? ኧረ ምን ይቅር ይበለን መድኃኒዓለም። የጉንዳንን ያህል ማሰብ አቅቶን እኮ ነው። ይቻለም የምትበጠበጠው በደንብ ስሙኝ። ይቻለም የምትበጠበጠው አስበው መናገር ሲገባቸው ሳያስቡ ተናግረው በተናገሩት በሚያስቡ ሰዎች ነው። ሰው ለመናገር ነው ማሰብ ያለበት። ከተናገረ በኋላ አይደለም ማሰብ ያለበት። ለአፉ አስቀድሞ ልጓም ማበጀት አለበት። ብዙ ሰዎች ልባቸው አፋቸው ላይ ሆኗል። በተለይ በዚህ ዘመን ተናግሮ ተናግሮ አይደለም አስብ የሚለው፣ ሳትናገር አስብ፣ ስትሰማ አስብ፣ ስታይ አስተውል፣ ያዘው፣ ያንን አይተህ ተናገር ነው የሚለው። እንደው እኮ ሰው ተመልከቱ፣ የማይጎርሰውን ይጠቀልላል እንዴ? ሰው የማያላምጠውን ይጎርሳል እንዴ? ሳያስቡ መናገር ማለት እንደዚያ ነው። እና እንደ ሰው እንድናስብ መድኃኔዓለም ይርዳን። ይህን ካልኩ በመቅድም አላቆያችሁ፣ ወደ ነገሩ ልግባ። እስኪ ጉንዳን በሉ። ከጉንዳን ብዙ ጥበብ አላት። ወደ 16 የሚደርሱ ጥበቦች አሏት። ከነዚህ መካከል እንደው አልፌ አልፌ ቢያንስ አራቱን ወይ ሶስቱን ከነገርኳችሁ ይበቃናል በዚህ ትምህርት። ሁለት ነገር ብቻ ልንገራችሁ። የጉንዳን ዝርያ አጥኚዎች እንደሚያጠኑት ወደ 22,000 አካባቢ ነው። 22,000 አካባቢ ይደርሳል። ከነዚህ መካከል በደንብ ስሙኝ፣ ሴትና ወንድ አላቸው። ስጋ በልና እህል በል አለ። ምን በልና ምን በል? በሉ ንገሩኝ። ስጋ በሉን ቅዱስ ፊሳልጎስ ጽፎልን እናገኛለን። እህል በሉን ሲራክና ኢዮብ ጽፎልን እናገኛለን። ቅዱስ ፊሳልጎስ ሲናገር ምንድን ነው የሚለው? ስጋ በል ጉንዳን እንዳለ ሲናገር ወንዱ ስጋ የሚበላ ነው፣ ሴቲቱ እህል የምትበላ ናት። እንግዲህ ተመልከቱ፣ በደንብ አድርጋችሁ ስሙልኝ። አንድ ልጅ ሲወለድ ለማደግ ስንት ነገር ያስፈልገዋል? እናትና በሉ ንገሩኝ እንጂ። ወንዱ ከሴቲቱ ከተለየ፣ አባትየው ከሴቲቱ ጉንዳን ከተለየ ወንድ ጉንዳን ሲወለድ ይሞታል። ለምን? ሴቲቱ የምትበላው እህል ስለሆነ የምትበላውን በልቶ ስለማያድግ። አንድ ያ ደግሞ ሴቲቱ ጉንዳን ደግሞ ሴት ልጇን ወልዳ ከወንድ ጉንዳን ጋር ትታ ተፋታ ብትሄድ፣ ተጣልታ ብትሄድ፣ ሴቲቱ ጉንዳን ከሌለች ሴቷ ጉንዳን ትሞታለች። ለምን? ወንዱ ጉንዳን የሚበላ ምንድን ነው? ንገሩኝ እንጂ። ስለዚህ ልጅ ለማሳደግ ማና ማና አብረው መሆን አለባቸው? በሉ ንገሩኝ፣ በሞቴ በሉ። ስለዚህ የሁሉ ጉንዳን የሚኖረው የማን የማን ህብረት ነው? የሴትና የወንድ ጉንዳን ህብረት ነው። አሁን ከጉንዳን እንሻላለን ወይ ሲባል ይሄን ማየት አለብን። አንድ ሴት እኮ ከባሏ ተለይታ ልጅ ማሳደግ ትችላለች፣ ግን ሕሊናው የሞተ ልጅ ነው ልታሳድግ የምትችለው። የአባትነት ፍቅር የሌለው ልጅ ነው የምታሳድገው። አንድ አባትም ከሚስቱ ተለይቶ ልጁን ማሳደግ ይችል ይሆናል፣ ግን የሞተ ሕሊና ያለው ልጅ ነው ሊያሳድግ የሚችለው፣ የአባት ፍቅር የሌለው ማለት ነው። ማን የእናት ፍቅር የሌለው። ስለዚህ ከጉንዳን ለመሻል ተመልከቱ፣ እሱ እህል እንኳን ባይበላም
ስጋውን እየበላ በሚያገናኛቸው በአንድ ባህሪ አብረው ይኖራሉ። በአንድ ባህሪ። እኛ ብዙ አንድ የሚያደርገን ባህሪ እያለ የምንፋታው ለምንድን ነው ነው ጥያቄ። ብዙ አንድ የሚያደርገን ባህሪ እኮ አለ፣ ብዙ የሚያስማማን። በአንድ በማያስማማን ነገር ነው ፍች የሚፈጸመው። ስለዚህ ቀጣዩን ዓመት ከጉንዳን እንደው ከጉንዳን መሻሉ ቀርቶ ቢያንስ እንደ ጉንዳን ለመሆን ለኛ የማይጠቅመን ነገር እንኳን ቢኖር አንድ ሆነን ለመኖር መወሰን አለብን። በዚህ ሰዓት ፍርድ ቤት የሚገባውን የባልና ሚስት የፍች ደብዳቤ የፍርድ ቤት ባለሙያዎች ያውቁታል። ስለዚህ በአዲስ ዘመን ምን ከማን መሻል ነው? በሉ ንገሩኝ እንጂ። ከጉንዳን መሻል። ልጅ ለማሳደግ እሱ ነው። ለዚህ እኮ ነው፣ ተመልከቱ፣ በደንብ አድርጋችሁ ስሙ። ለዚህ እኮ ነው ሁሉም ሰው፣ አንድ ሰው የአባትነት ፍቅር ለልጁ ከሌለው ልጁ ለልጁ የአባትነት ፍቅር አይኖረውም። አባት ለልጁ የአባትነት ፍቅር ማሳየት አለበት። አሁን እኮ በዚህ ዘመን በቃ ለጥቅምህ ስትል ነው የወለድከኝ የሚሉ ልጆች እየተፈጠሩ ነው። እንደዚያ የተፈጠሩበት ምክንያት ደግሞ ልንገራችሁ። አሁንም ወደ ከጉንዳን ዘር አልወጣም ዛሬ፣ በዚህ ነው የማስተምረው። አሁን ምን የሚባል አለ መሰላችሁ? ምስጥ የሚባል ታውቃላችሁ አይደል? ታውቃላችሁ አታውቁም? ምስጥ ምንድን ነው የሚያደርገው? አቤት፣ የከተማ ሰው ምስጥ አያውቅም። እውነት እውነቱን እንቅጭ እንቅጩን አይደል ማውራት ያለብን። ስለ ምስጥ የሚያውቀው የገጠር ሰው ነው። ምስጥ ምንድን ነው መሰላችሁ የሚያደርገው? መጀመሪያ የምስጥ ጠላትነት አይድረስ ነው አይደል አባታችን? እና ለምሳሌ እዚህ አስፓልቱ ጋር ካለ ዋናው አውራ የሚባል አለው ምስጡ፣ መሬት ለመሬት መጥቶ target አደረገበት ቦታ ላይ ነው የሚወጣው። እዚህ ጋር ክምር ቢኖረን ቀጥታ በጣም ተንኮሉ ተመልከቱ። ታይቶ ሳይሆን የሚመጣው ውስጥ ለውስጥ መጥቶ የክምሯን ውስጥ በልቶ ላይ ሲወጣ ነው የሚታየው። በጣም አንዱ ክፋቱ መብላቱ ሳያንሰው አፈር ማድረጉ፣ ሲመጣ ጠላት እንዳያገኘው ተሰውሮ መምጣቱ። እነዚህ ምስጥ የሚባሉት የቤተ ክርስቲያንና የሀገር ጠላቶች ናቸው። ሰይጣንም ምስጥ ይባላል። ተገልጠው ፊት ለፊት አይመጡም። ዛሬ እኮ ጤነኛ ሰው ፈልጎ ማግኘት እኮ ነው የከበደን። ጤነኛ ሰው እኮ ፈልጎ ማግኘት ድሮ እንደው እንደዛ ያልሆነ ሰው ማን ነው መካከላችን ያለ ተብሎ በማጣራት ነው የሚወጣ። ዛሬ ደግሞ ጤነኛው ማን ነው ተብሎ ነው የሚፈልገው። ለምን? ሰርገው መጥተው እስካለንበት ደርሰው ይችን ቤተ ክርስቲያን ይችን ሀገር ለማፍረስ የማይሰሩት ነገር ስለሌለ። ይህ እኮ ነው ተመልከቱ። ሰርገው መጥተው እኔ በጣም የሚያሳዝነኝ እነሱ ወዳጅ በሌላቸው ሀገር ወዳጅ ሲያፈሩ፣ ወዳጅ ባለን ሀገር ወዳጅ ያጣን እኛ እናሳዝናለን። እነሱ ከዚያ ሆነው ውስጥ ለውስጥ በፈለጋቸው ነገር ሀሳብ እኛን መስለው መጥተው የቤተ ክርስቲያንን ቀመር በማዛባት፣ የቤተ ክርስቲያንን አስተምሮ በማዛባት፣ ሀገር ጠል ትውልድ በመፍጠር፣ AI የሚባል መጥቷል። አሁን ሰውን ያጃጃለ ማለት ነው። ትውልዱን ግድል ያደረገ። ይቅርታ እኔ አይቼ ነው። እሺ እንግዲህ ይቅር በሉኝ መቼም። የት ነው የተወለድኩት? ኢትዮጵያ ነው እንደ የተወለድኩት? ሸውዳችሁኝ የአሜሪካ መወለድ ነበረብኛል። ሰው አሁን ይህን እየሳቀ share ያደርጋል። ይህ እኮ የሚያሳየው ምን መሰላችሁ? ኢትዮጵያ ውስጥ የሚወለድ ተወልዶ ማደግ የማይፈልግ ህፃናት እንዲኖሩ መስራት ነው የፈለጉት። በተጠቀሟት አጋጣሚ ማለት ነው። በዚያች አጋጣሚ ሰርገው አንተው እኮ ነህ እየሰራ ያለው። አንተ ለእነሱ ታማኝ ወዳጅ ሆነሃል። ለሀገርህ ግን ሳታውቅ ታማኝ ጠላት እየሆንክ ነው። ሀገር ጠል ትውልድ ገብተው ሰርገው ሰርተዋል። በአዲስ ዘመን የምስጥ መከላከያ መያዝ አለብን። ምስጡን ላናጠፋው እንችላለን። ቤታችን ላይ ግን ድርሽ እንዳይል ማድረግ እንችላለን። በአዲስ ዘመን ይህን አቅደን መነሳት አለብን። ተመልከቱ፣ ታማኝ ጠላት አፍርተው እኮ ነው እነ ትዝታውን የኢትዮጵያ ዘመን አቆጣጠር ብቸኛ አንድ መንገድ እነግራቸዋለሁ ሰዓት ካለኝ። ብቸኛ አንድ መንገድ ይች ብቻ ናት። በቃ ከዚች ውጭ የለም። ከሰማይ በታችም ከምድርም በላይም አንድ እግዚአብሔር አለ፣ አንድ ሃይማኖት አለ። ከዚያ ውጭ እምነት የለም። በመሰባሰብ ብዛት እንጂ ለውጥ አያመጣም ሰው። በመጮህ መደንቆር እንጂ እውነት አይመጣም። እውነት ያለው እዚህ ስለሆነ ጠላቶቻችን ታማኝ ወዳጅ ሲገዙ በሀገራችን ላይ ታማኝ ወዳጅ አጥተናል። ስለዚህ ምንድን ነው የምስጡን መነሻውን ባና ማስቀረት ባይቻለንም ከቤታችን እንዳይገባ ማድረግ አለብን ነው። እየሰማችሁ ነው? እስኪ አንድ ነገር ልንገራችሁ። ዝንብ ቢንጋጋ፣ ዝንብ ቢጮህ፣ የዝንቡ አውራ ቢመጣ ወተቱን ከከደንከው ቤት አባቱ ይገባል። አሁን ደግሞ ዝንብ እኮ ላይጠቀም እኮ ነው፣ ላይጠቀም እኮ ነው። ተመልከቱ፣ ዝንብ ላይጠቀም ወይ ወተት ላይጠጣ ገብቶ ለመሞት ወተቱን ለማስደፋት ይዞራል። እኛ ዝንብ በማገድ አንደክምም። የወተቱንም ክደን ወተት ግን ክደነው ነው እያልኩ ያለሁት። እስኪ በሉ ዝንብ በማገድ በሉ በሉ እንጂ አንደክምም። መፍትሄው ምንድን ነው? በሉ ንገሩኝ እንጂ። ወተት ግን መክደን ነው። እኛ እነሱ እንዳይመጡ የዚህ ነው ምናምን ላናር ልብህን ዝጋ ነው በቃ። የልብህን በር ዝጋ። እንደዚህ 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 ያለው እኮ ነገዴ እኮ ሌባ ናቸው። ዝም ምን አገባኝ? ቀጥል መንገድ ዝም ብለህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ልክ አይደለችም። ከየት ተነስተህ ነው ጎላላ? ከየት ተነስተህ ነው አንተ ልክ ሆነህ የመጣኸው? ዝም ብለህ ሂድ። ኢየሱስ እኮ ያማልዳል። ዝም ብለው ሂድ በቃ። ዝም አትለውም? እንዲህ ጎበዝ አያማልድም? ያማልዳል። ያው ገባ ጭንቅላት ውስጥ በቃ። ለምንድን ነው ከፍተህ የምትሰጠው? ክደን በቃ። እዚህ አካባቢ ያሉት ሰፈር እዚህ እኮ እነ ቄስ እንትና እኮ እንዲህ ነው። ዝም ብለህ ሂድ ቤትህን። የሰው ነገር አስገብተህ ትል ሆድ ውስጥ ታሳድግ እንደ የነገር ትል መዝጋት አለብን። ለነገር የተዘጋ ልብ፣ ለተንኮል የተዘጋ ልብ ሊኖረን ይገባል። የማያስገባ ማለት ነው። ስለዚህ ተመልከቱ፣ እየሰማችሁኝ ነው? የአሁኑ ትውልድ የአሁኑ የጥፋታችን ውጤት አሁን የተነሳ ሳይሆን አልመውበት ሰርተው እቤታችን ድረስ አፈር አድርገው የላኳቸው ሰዎች አሉ ነው እያልኩ ያለሁት። እኛ ድረስ መጥተው በቆባችን፣ በሻሻችን፣ በመስቀላችን፣ በዜማችን፣ በትውፊታችን፣ በባህላችን ወረራ ተደርጓል። በማን? በራሳችን ሰው። አውራው ያለ ማዶ ነው፣ ሰራዊቱ ያለ እዚህ ነው ማለት ነው። አዲስ ዘመንን ይህንን በመዝጋት መነሳት አለብን ነው። እየሰማችሁ ነው? ባሉ ንገሩኝ እንጂ የምስጡን አውራ አናጠፋም። ምስጦቹ እንዳይደርሱ ግን ማድረግ እንችላለን። ለዚህ ነው የገጠር ሰው ክምር ሲከምር ቅጠል ያረጋል አይደል? ከዛ ድንጋይ ያረጋል፣ ከዛ ከተገኘም አመድ ያረጋል። ከዛ በኋላ ምስጥ እዛ ጋር መጥቼ እወጣለሁ ብትል አመድ ነው፣ አትወጣም። በቃ ከእርሻው ላይ እኮ ማጥፋት ላይችል ይችላል። ከሀገር ላይ አንም እኛ ግደል የሚል እምነት የለንም። በቃ ይሄ እውነቱን ነው የምነግራችሁ። በመግደል አንጸድቅም፣ እኛ በመሞት ነው የምንጸድቅ። ግን ምንድነው ድርሽ እንዳይሉ ልጆቻችንን በመጠበቅ ሀገር ጠል ትውልድ ተቀርጿል። አሁን እስኪ 5 የ6 ዓመት ልጅ ሂዱና ትምህርት ቤት ራዕይ ምንድን ነው በሉት። ውጭ ሀገር ሄጄ በቃ አለቀ። ሁሉም እኔም እናንተም ማለት በቃ ሁሉም ለምን ሀገሬ ላይ እንዴት እለቃለሁ፣ ሀገሬን እለውጣለሁ፣ በዚሁ እምነቴን ይዤ ሰርቼ እለውጣለሁ አይደለም፣ ሄጄ ሰርቼ ከዛ ፎቅ ገንብቼ እመጣለሁ። በቃ ሀገርህ ያው እንደዛ ናት ማለት ነው። በምንድን ነው የተሰራው? እዚሁ ባሉ ሰዎች ማለት ነው። ከነዚህ እንድንጠበቅ መድኃኔዓለም ይርዳን። ስለዚህ ምንድነው አመድ በሉ እንጂ አድርጎ ምን ማለት ነው? መስራት ነው። አውሬ ዋናውን አውራውን አውራው ያለ ሌላ ቦታ ነው ነው እያልኳቸው ያሉት። እዚህ ጋር የሚተኩሱት እነ ተማርያም የሚባሉ አላያቸዋቸው? ንግስተ ንግስት ርትዕት ተዋህዶ በቃ ተልኳቸው ሌላ ነው ነው። አዲስ ዘመንን ልጆቻችንንም መጠበቅ እኛንም መጠበቅ አለብን ነው። እየሰማችሁ ነው? ስለዚህ በአጭር ቃል ዝርዝር ሳልገባ ወደ ቀጣይ ነገሬ ለመራመድ በአዲስ ዘመን የሚመጡ ምስጦችን መነሻቸውን ባናቅም መድረሻቸው እኛ ላይ ስለሆነ አስቀድመን ራሳችንን አዘጋጅተን በራችንን መዝጋት ማለት ነው። እንድንዘጋ መድኃኔዓለም ይርዳን። ይህ ጥበበኛ መሆን። ወደ ሁለተኛው ልምጣ፣ እዚያው ላይ ማለት ነው። ጉንዳን ችን ብቻ ነው። እስኪ ጉንዳን በሉ በሉ እንጂ በደንብ። ምግቡን በበጋ ይሰበስባል። መቼ ነው የሚሰበስበው? መቼ ነው የሚሰበስበው? እርግጠኛ ናችሁ? እሺ። እና አሁን ሰው ምግቡን መቼ ነው የሚሰበስበው?
እንጂ እንደው እመቤቴን ያች ግራም የማትመታ ጉንዳን ስትበልጠን አናፍርም? ምግብ መሰብሰብ ማለት እኮ ለነፍስ የሚሆን ምግብ ሰብስበናል ወይ ነው ጥያቄው። በጋ የተባለች ወንጌል ናት። ክረምት የተባለ የዲያብሎስ የግዛት ዘመን አዝማነ ሲኦልና አዝማነ መንግስተ ሰማያት ነው። መንግስተ ሰማያት ከገባ በደስታ እንድትኖር በበጋ መሰብሰብ አለብህ። ከጉንዳን ታዲያ ተሽለሃል ወይ ነው ጥያቄ። ጎበዝ፣ አሁን ምን ልንል ነው? እኛ 80 ኪሎ ነን፣ ጉንዳን 1 ግራም አትሞላም። እሷ ለክረምቱ አስባ ስትለፋ እየኖረች አንተ ለመንግስተ ሰማያት ካላሰብክ ከጉንዳን አንሳል እንጂ ሰውነት አዳን 80 ኪሎ እሺ፣ 1 ግራም አሁን በሞት ያፈርሰዋል። ከጉንዳንና ከእናንተ ማን ያሸንፋል ብላችሁ ሄዳ ጅል ብላችሁ ስቃችሁ ቤታችሁ ነው የምታረጉት ብዬ ነው አይደል እንዴ? ታዲያ ጉንዳን እኮ በሀሳብ አሸነፈችን ነው። የበጋ ምግቧን ሰበሰበች፣ ክረምት ሳይመጣ ሞት ሳይመጣ አስቀድመ ስንቅህን ሰብስበሃል ወይ ነው። ለመንግስተ ሰማያት የሚሆን ስንቅ አለ ወይ ነው። ጉንዳን ተመልከቱ፣ ቤቷ ፈርሶ ውሃ ለሚገባበት ቤቷ ውሃ ገብቶ ምግቧን ለሚያጠፋባት ለሚያበሰብስባት የእሷንም ሕይወት ለሚያሳልፍባት ለዚያ ምግብ ከጣረች አንተ ለነፍስ ምግብህ ምን ያህል ጥረሃል? ለማያልፍ ቤት ለመንግስተ ሰማያት ምን ያህል ደክመሃል? ለማታልፍ ርስት ምን ያህል ተሰቃይተሃል? ለማታልፍ ርስት ምን ያህል ተግተሃል? ጉንዳን ትጉ ነው። አንተ ምን ያህል ነው የተጋው? ጸሎት ታረጋለህ፣ ቤተ ክርስቲያን ትመጣለህ፣ ኪዳን ታስደርሳለህ፣ ትቆርባለህ፣ ወይንስ በሰፈሪ መንገድ የሌላቸውን አውሬ ድምፅ እያዳመጥክ ነው ቁጭ አልከው? ጉንዳን በሰፈሯ እባብ ቢያልፍም ዘወር አትልም። በቃ ምግቧን ነው የምትሰበስበው። መንገድ የሌላቸው ክብራቸው በነውራቸው ሆዳቸው አምላካቸው ተስፋቸው ምድራቸው የሆነባቸውን ሰዎች በማዳመጥ ነው ጊዜን የምታሳልፈው ወይንስ ለመንግስተ ሰማያት የሚሆን ስንቅ በመሰብሰብ ነው? ጥያቄው ይሄ ነው። ለመንግስተ ሰማያት የሚሆን ምን አዘጋጅተሃል ነው ጥያቄ እኮ ነው። ተመልከቱ፣ ተስፋችን ሰማያዊ እንደሆነ በእግዚአብሔር መልክ ተስለን ከጉንዳን ተሽለን የተሻልን ሰው ስንሆን ቢያንስ የጉንዳን ያህል ማሰብ ካቃተን መድኃኔዓለምን ምን ልንለው ነው? የምንመልሰውን ከአሁኑ ማዘጋጀት አለብን ከቻላችሁ ማለት ነው። ስለዚህ ምንድነው ለመንግስተ ሰማያት የሚሆን ስንቅ? እስኪ በሉላችሁም ለመንግስተ ሰማያት በሉ የሚሆን። ስለዚህ ተመልከቱ፣ ያክለክሙ መዋዕል ዘኀለፈ አለ ቅዱስ ጳውሎስ። ያለፈው ዘመን ይበቃቸዋል። ዘገበርክሙ ፈቃዶሙ ለአሕዛብ፣ የአሕዛብን ስራ የሰራችሁበት ስክረተ ወዝሙተ ወስጤተ ወስታይ ዘእንበለ ግዕዝ፣ ያለ መጠን መጠጣት፣ መዳራት፣ ዝሙትን ያረጋችሁበት ምድራዊ ነገርን ያሰባችሁበት ዘመን ይበቃል። እንግዲህ ተነሱ፣ አዲስ ዘመንን ያለፈው ይበቃናል ብለን ከእግዚአብሔር ጋር ለመኖር እንነሳ። መድኃኔዓለም ሁላችንንም ያበርታን። ስለዚህ ተመልከቱ፣ ምግብን መሰብሰብ በሉ እስኪ ምግብን በሉ መሰብሰብ በሉ እንጂ በደንብ። እንዴት ትሰበስቡት? አዳውን ወይ አታችሁ ቢሆን እኮ መልስ እኮ ይኖረን ነበር። ለምን አልበላህም፣ ለምን ስጋዬን አልተቀበልክም ሲል ቤተ ክርስቲያን የሌለ ሆኖ ብትል እኮ ችግር መልስ ሊሆን አይሆንም፣ ግን ቢሆን እንኳን ሊሆን ይችላል። ምን ልንል ነው ነው ጥያቄ። ስለዚህ ተመልከቱ፣ በዚህ ዓለም በወንጌል ትርጓሜ አባቶቻችን ሲያስተምሩን አንድ ሰው ነበረ ይላሉ። ስንት ሰው ንገሩ በሞቴ። በዓመት በአንድ አገር ሕግ በዓመት አንድ ሰው ይነግሳል። በዓመቱ ወርዶ እስር ቤት ይጣላል። በዓመት ስንት ሰው ይነግሳል? ከፍቷቸዋል እንዴ? በዓመት ስንት ሰው? በዓመቱ ምን ይላል? ሰራዊት ቢያደራጅ ምን ቢል ግዴታ ይወርዳል። አንድ ማጭድ ይቀላል ማለት ነው። ከዚያ በኋላ እስር ቤት ወስደው ይዘጉታል። ጠያቂ የማይኖረውም በረሃብ ይሞታል አሉ። አልነግስም አለ ማለትም አይቻልም። እሺ አሁን ሰው እኮ ብላተኛ አይደል? እኔ አልነግስም ብልስ አለ። እስኪ ቆይ እናንተም ብናነግሳችሁ ምን ታደርጋላችሁ? አልነግስም ነው መልካም ስራ መስራት ብትሰሩም አያዋጣም ነው እኮ እያልኳችሁ ያለሁት። ከወረዳችሁ በኋላ የሚጠይቃችሁ ሰው ቢመጣ ይታሰራል። የሀገሪቱ ሕግ ነው። ምንድን ነው የምታደርጉት?
በሏ ንገሩኝ። አቤት። አንድ ብልህ ሰው ተሾመ ይላሉ ሊቃውንቱ። ምን ሰው በሉ? ብልህ ሰው በሉ እንጂ። ይሄ ሰውዬ በተሾመባት ዕለት ጀምሮ ምን ይል መሰላችሁ? ንሳ ይህንን ዕቃ እስር ቤት አድርሰውና ይለዋል ወታደሩን። ከዛ የቤተ መንግስቱን ዕቃ ሙልጭ አርጎ እስር ቤት ይዞት ሄደ። አስጋዘው። በዚያ የእሱ ስልጣን ነው፣ ማንም አይናገረው። ከዛ አመቱ ደረሰ፣ ህዝቡ ተሰበሰበ። ጌታው አሉት። አቤት። እንግዲህ ውረድ እንጂ አሉት። በዛብኝ፣ እንደውም ቶሎ ወርዱኝ አላቸው። የት ነው የሚሄደው? እስር ቤት፣ ቤተ መንግስት? በሞቴ ንገሩኝ። እስር ቤት ነው የሚሄደው? ቤተ መንግስት ነው? ቤተ መንግስት ነው የሚሄደው ማለት። ስለዚህ በዚህ ዓለም እድሜ ተሰጥቶሃል። ስትሞት ስሞት የምበላት ስታሰር የምታስፈታኝ ብለህ ለመንግስተ ሰማያት ያስቀመጥክ እንደው ብልህ ሰው ነህ። ያ ነው ብልህነት የሚባለው። ሁላችሁም በዚህ ዓለም ላይ ተሹማችኋል፣ ንጉሥ ናችሁ። ግን የጥሪ ዘመን ሞት አይቀርም፣ አይቀርም ሞት። ለምን ካላችሁ ሞት የማይቀርበት መድኃኔዓለም ስለጠላን አይደለም። የሚደክመውን ስጋችንን በማይደክም ሊለውጠው ነው። የሚራበውን ስጋችንን የማይራብ ሊያደርገው ነው። የሚሞተውን ስጋችንን ሕያው ሊያደርገው ነው። የሚጨልምበትን ስጋችንን ብርሃን ሊያደርገው ስለሆነ ምን ያደርገዋል? በሞት ግዴታ ይለውጠዋል። የዚያን ጊዜ የምትበላው ምግብ አለ ሆይ ነው። እሺ አሁን ብንሞት ቤተ መንግስት ነው የምንሄደው? እስር ቤት ነው? በሞት የነገሩኝ። ቤተ መንግስት፣ ቤተ መንግስት፣ እስር ቤት እንዳነድ መድኃኔዓለም ይርዳን። ስለዚህ ሞት ሲመጣ አረ እንደውም ወደ ክርስቶስ ልሄድ ናፍቄያለሁ ያለ እኮ ቅዱስ ለዚህ ነው። ቅዱስ ጳውሎስ እኔ ወደ ክርስቶስ ለመሄድ ናፍቃለሁ አለ። ለዚያ ነው ቅዱሳን አባቶቻችን ሰማዕትነት ሲመጣ ደስ እያላቸው የሚሄዱት ወደ ማን መሄድ ስለሆነ ነው? ወደ ቤተ መንግስት መሄድ ስለሆነ እኮ ነው። እንዴ በዚህ የሚያዳሉ ጉቦኛ በሌለበት ሀገር መኖር ምን አይነት ደስታ መሰላችሁ? አንተ ባለ ሀብት ነህ ከፍ በል የማይባልበት ሀገር፣ አንተ ድሃ ነህ ተመለስ የማይባልበት ሀገር፣ አንተ መልከኛ ነህ እዚሁን የማይባልበት፣ አንተ መልከ ጥፍ ነህ እንደዚህ የማይባልበት፣ አንድ ዘር የማይቆጠርበት አንድ ንጉሥ ክርስቶስ ያለበት ቦታ አለ። ለዚያ እንድንበቃ መድኃኔዓለም ይርዳን። አጠር አድርጌ የተወሰነ ብቻ ብዬ ልጨርሰው። ጉንዳን ምን ይሰበስባል ነው? ምግብ በሉ እንጂ። ምን ይሰበስባል? ምግብ። እሺ፣ ሲሰበስብ በጣም የሚደንቅ ነገር ልንገራችሁ። ያው ብዙ ነገር አለ። ጉንዳን ዓይን የሌለው ፍጥረት እንደሆነ ይታወቃል ሁሉ። ስለዚያ ማውራት አልፈለግኩም። ወደ ነገር ልውሰዳችሁ። ምግቡን ሲሰበስብ ምግቡን የሚለየው በሽታ ነው። በምንድን ነው? አሽትቶ ይኸውላችሁ፣ ጉንዳን ገብስ ላይ በመውጣት ጊዜውን አያባክንም። ከመሬት ገብሱ ስር እንዳለ አታውቁም መሰለህ ይላል አይደል? አደራችሁን እንግዲህ የከተማ ሰው ችግር ነው አሉ ነው እንግዲህ። ምክንያቱም እንጀራን የሚያውቀው የከተማ ልጅ ምን ላይ ስለሆነ ብቻ ነው? ትሪ ላይ ነው። ወተት ጠፋ ቢባል ምንድን ነው የሚለው ልጅ? እዛ ጋር እነ እንትና ሱቅ ገዝተሽ አትመጭም እንዴ ነው የሚለው። ከሱቅ የሚመረት ስለሚመስለው ማለት ነው። እና ይሄ ገብስ እግር ያለው ወደ ላይ የቆመ ነው እንደ ስንዴ። ከዛ እግሩ ስር ጠጋ ብሎ ያሸታል። ገብስ መሆኑን ካወቀ ንቆት አይወጣበትም። ስንዴ መሆኑን ካወቀ ይወጣና ፍሬዋን ይዞ ይወርዳል። ቆይ ለምንድን ነው ያለው? ሊቃውንት ሲናገሩ ገብስ ምግበ እንስሳ ነው አሉ። ገብስ የእንስሳ ምግብ ነው። እስኪ በሉ ገብስ በሉ። የምን ምግብ ነው? ቆይ ጉንዳን ሰው ነኝ ብሎ አስቦ ይሆን እንዴ? ጎበዝ ሰው ነኝ ብሎ ነው? ጉንዳን የገብስን የናቀው መሆኑ ነው። ምግበ እንስሳ ስለሆነ ጉንዳን ገብስን አይነካውም። ማንን የሚበላ? ስንዴን። እኛ ምግበ እንስሳ ነው ብለን የናቅነው አለን ወይ? ጥርግ አይደል የምናደርገው ብቻ ይጣም እንጂ ማለት ነው። ሰው እኮ ነው እንዲሁ ሰው እንስሳው የእንስሳ ምግብ ነው ብሎ ሲተው ሰው የእንስሳ ምግብ እንደ እንስሳ ሳይመርጥ ከበላ ሰው ነው እንዴት አደሱ? መርጦ መብላት አለበት ቢያንስ ማለት ነው። ተመልከቱ፣ ማን ይበልጠናል ማለት ነው? ጉንዳን በለጠ ሰው ነው። ሰው ሁሉንም ብላ እግዚአብሔር ምን ሰራህ እንጂ ምን በላህ አይልም እያለ የሚጠርገውን ትውልድ ጉንዳን ይሰብከዋል። ከኔ እንኳን አትሻልም ወይ ብሎ ጉንዳን መፈራረጃ ይሆንበታል።
የእንስሳ ምግብ መሆኑን አውቆ ናቀው ይላል። እኛም ደግሞ የሰይጣን ምግብ የሆነውን ነገር ትተን እንድንንቅ እግዚአብሔር ይርዳን። የሰይጣን ምግብ ምንድን ነው? ቅናት። እስኪ ቅናት በሉ በሉ እንጂ። አንዱ ቅናት ነው። ሁለተኛው ደግሞ ሐሜት ነው። የመጀመሪያ ሚስቱ ቅናት ናት። የበኩር ልጁ ሐሜት ነው። የመጀመሪያ ልጁ ማናት? ንገሩኝ እንጂ። በእግዚአብሔር ላይ ቀና፣ እግዚአብሔርን ለመላእክት አማው። ማን? ሳጥናኤል። ስለዚህ ቅናት በሰው የሚቀና ሰው የማንን ሚስት እያገባ ነው ማለት ነው? የማንን ልጅ እያገባ ነው? የሳጥናኤል ልጅ እያገባ ነው ማለት ነው። ከቅናት መውጣት አለብን። ክርስቶስን ያሰቀለው ቅናት ነው። ቅናት አይናማዎችን ያውራል፣ ደፋር ነው የሚያደርገው። ለዚህ እኮ ነው ክብረ በለጠን ሲሉ ሰዎች ሰውን ያጠፋሉ። ሰውን ለማጥፋት እንቅልፍ ሳያዩ ያድራሉ። እንቅልፍ ሳያዩ ማለት ነው። በዓይናቸው እንቅልፍ ሳይመጣ እህል አንበላም፣ ጳውሎስን ካልገደል ነው እህል የሚባል አንቀምስም ብለዋል። ምንድነው? ቅናት ነው። እስኪ በሉ ቅናት በሉ። ከቅናት መውጣት አለብን። ይህ ነው የእንስሳን ምግብ ጉንዳን በተወችበት አንተ የሰይጣንን ምግብ የማትተው ምን ሆነህ ነው? እንደው ተመልከቱ። በዚህ ዓለም ልንገራችሁ፣ ሰው ደግ ነገር አገኘ ከተባለ ይደውልና ሄሎ ሰላም ነው አባ፣ እንዴት ነህ? ደህና እግዚአብሔር ይመስገን። እንደው እንደዚህ ያለ እንደው እድል ደርሶ ተብሎ እንደው እውነት ነው? አዎ ይለዋል። ሌባ ነው ከተባለ ግን አይደውልም፣ ያምናል እዛው። እንደው እኮ ሰው አስቸጋሪ እኮ ነው። ደግ ነገር ሲሆን አላምን ብሎ ደውሎ ያረጋግጣል። ክፉ ነገር ሲሆን ልክ ነው ልክ ነው። እኔ ልንገራችሁ እውነቴን ነው። በዚህ ዓለም በክፋት የምትውል እንደ ዝንብ ቁስል በመፈለግ አትኑሩ። እንደ ንብ አበባ በመፈለግ ኑሩ እንጂ። ክፉ ሰው በሰው ድክመት ላይ ይውላል። አሁን እዚህ ጋር ማር ብናስቀምጥ ዝንብ ንብ ድርሽ ማን ዝንብ ድርሽ አትል ትላለች። ቆሻሻ ካለ ግን ዝንብ ችግር የለው፣ በዱላ ብትሏትም አትቀርም፣ ያው አትመታም ብዬ እና የሰው ደግነት ሳይታያቸው ክፋቱን ብቻ እየለቀሙ የሚኖሩ ዝንብ ይባላሉ ማለት ነው። ለሰው ተመልከቱ፣ ደግነቱን ብቻ ማሰብ ነው። ክፋቱን እኛ ምን እናውቃለን? እግዚአብሔር ይወቅለት፣ የሚፈርድ እግዚአብሔር ስለሆነ። ስለዚህ ተመልከቱ፣ ከቅናት እንድንወጣ መድኃኔዓለም ይርዳን። ስለዚህ ምንድነው ቅናት እግዚአብሔርን አሰቅለዋል። ቅናት በዚህ ዘመንም ሰው እያስገደለ ክብሬን ነካ ማለት። ስለዚህ ከዚህ ወጥተን ሰው እንድንሆን መድኃኔዓለም ይርዳን። ወደ ነገር የለን እስኪ በሉ የሰው ምግብ ትሰበስባለች በሉ። እስኪ በሉ የሰው በሉ። ጉንዳን የምትሰበስበው ምን ምግብ ነው? የመጨረሻ ይላርገው ሰዓት ስለማይኖረን እስኪ የሰው ምግብ በሉ። የሰው ምግብ ምንድን ነው? ስንዴ። የሰበሰበችውን ተመልከቱ። ኧረ ቆይ እንደውም አንድ ነገር አለ። ልሰበስብ ስትወጣ ተመልከቱ። አሁን አልምጥ አልምጥ ሰው ሞልቷል። ይኸው አሁን እናንተ መስሪያ ቤታችሁ ላይ ካሜራ አለ፣ የምናምን ባለሙያዎች አሉ። ያ የሚያሳየው የሚጋደም ሰው መኖሩን ነው። እኔ ገጠርም ስላደግኩ ለመጽሐፍ መግዣ ቀን ስራ እንሰራ ነበር ድሮ ማለት ነው። ስንሰራ እያጨድን እያጨድን ስንቆይ ከኋላ አሰሪ አለ። አሰሪው ትንሽ ልፍ ሲል ሰነፉ ማጭዱን ጣል ያደርግና ያንን የጣለውን ነዶውን ወይም ሳሩን ደገፍ ይልና ቆጭ ይላል። ሰውየው መጣ ሲል ብድግ ይልና ያዘው ዘራፍ ይላል። ሸክ ሸክ ይሰጠዋል ስንዴውን። አያችሁ፣ ለማን ለመታየት ነው? ለሰውየው። አሁን ከተማ ቢሮአችሁ አለቃችሁ ሲኖር ብድግ አቤት፣ ይሄኛውን ላምጣለት፣ ይሄን ላምጣው፣ ይሄን ላምጣው፣ ይሄን ላምጣው፣ ምን የምትዘውን ነው የምታጣው። እዚህ አይደረግም፣ ይቅር በሉኝ እንጂ መድኃኒዓለም። ከተማ አንዳንድ ቦታ ላይ ለአለቃ ነው የሚቀደስ አሉ አባታችን። ይቅር ይበሉኝ፣ እሺ ይቅር ይበሉኝ። ለአለቃ ነው የሚቀደስ አሉ ነው እንግዲህ አላየሁም፣ እሺ አላየሁም። አለቃው ቤተ መቅደስ ቁጭ ካሉ በቃ በዛ አባታችን ይፍቱኝ፣ ምን ላምጣ፣ እንትን እንትኑን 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 ሽው ሽው። እሳቸው ከሌሉ ደግሞ ቁጭ ልናዛ ሄደህ ልበስ ሰውየው ይላል ማለት ነው። ለማን ተሰራ ማለት ነው? ለአለቃ ቅዳሴ ሁሉ ማለት ነው። ደግሞ።
እናንተ እዛ ቢሮ ቁጭ ትሉና ስልካችሁን scroll እያደረጋችሁ ጉልት ሰራተኛ ጉዳይ ላስፈጽም ነው ቆየት ብለና እባክህ scroll። እኔ እኮ ፊልም ሳልጨርስ መርፌ አልወጋም ያለ ሐኪም እኮ እናውቃለን አይደል? አዲስ አበባ ሰውየው ሊሞት እየተጣጣረ ፊልም እያየ፣ ስሙን አልጠራውም ፊልሙን ብቻ የደረሰኝን ትክክለኛውን መረጃ ነው የምነግርህ። እረፍት ሲወጡ ነው የምወጋ ብሎ ማለት ነው መርፌ። ሰውየው እኮ ታሞ እያቃሰተ እኮ ነው። ተመልከቱ ተንኮሉ። ታዲያ እግዚአብሔር ቸር አይደል? ተመልከቱ። እኛ እዚህ ጋር 30 ደቂቃ እዚህ ጋር ቁጭ ብለህ መሰበክ አቅቶህ ምን እንደው ቄሶቹ አስረዝመዋል እንደው የማይጨርሱ ይሄ እያልክ ስትሄድ እግዚአብሔር ቸር አይደል? 3 ሰዓት ባስ ያስጠብቅሃል ማለት ነው። ተመስገን። ምክንያቱም እዚህ ጋር 30 ደቂቃ ቸኩለህ ነው የሄድከዋ። የእግዚአብሔርን ሰዓት ስትወስድ ያንተን ይወስደዋል እግዚአብሔር። 3 ሰዓት ቆመ ማስቀደስ እግዚአብሔርን መስማት አልማር ማለት ስታቆም ፍርድ ቤት ላይ አንተን ጩኸት የማይሰማ ኧረ እንደው ይሄን ደብዳቤ ለማስገባት 3 ወር ተመላለስኩ
ዘም ምን አገባኝ ታዲያ ይልሃል።
ለምን እንደዚያ የመጣብን እግዚአብሔርን ሳንሰማው ስለቀረን እኮ ነው። የእግዚአብሔርን ስታበላሽ ያንተ ይጣመምልሃል ነው እያልኩ ያለሁት። እግዚአብሔርን ሰው አልሰማም ካለ የማይሰማ ባለስልጣን ይሾማል። ለዚህ ነው መጽሐፍ ሲናገር ምን ይላል? አነግስ ብእሴ መደለወ በእንተ እከየ ሕዝብ ወአነግስ ብእሴ ራትዐ በእንተ ሰናይተ ሕዝብ። ህዝቡ ደግ ከሆነ ለደግ ንጉሥ ደግ ምን አነግሳለሁ? ንጉሥ አነግሳለሁ። ህዝቡ ክፉ ከሆነ ክፉ ህዝብ አነግሳለሁ አለ እግዚአብሔር። ደግ ሚስት እንድትኖርህ ቁጭ አድርገህ አወጥተህ እንዲህ ያለ መስፈርት ያላት ማለት ሳይሆን አንተ ደግ መሆን ነው መጀመሪያ። ደግ ባል እንዲኖርሽ አጀንዳ አውጥተሽ እንዲህ ያለው መስፈርት ቀርጸሽ አይደለም። አንቺ ደግ ከሆንሽ እግዚአብሔር ምን ይሰጣል? በሉ ደግ በሉ እንጂ፣ በሉ እንጂ። በዚህ ዘመን የማይሰሙ ባለስልጣናት የበዙት እኛ ማንም መስማት ስላቆምን ነው። በሉ ንገሩኝ እንጂ። ክፉ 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 ሰራተኛዎች በየቢሮ የተሰገሰጉት ደግ ናቸው። አደራችሁን እንዳታጣሉኝ እሺ። አደራችሁን ስሞትላችሁ፣ እውነቴን ነው ብዬ ነው። ክፉ ክፉ ልላችሁ የፈለግኩት ሰው ምን አምጥቷል መሰላችሁ? አሁን በእያንዳንዱ ቢሮ ካሜራ አለ አይደል? ካሜራው ለምን መስሏችሁ ነው? ወንበር ላይ ቁጭ ይልና ማን ነው ስራ የሚሰራው፣ ማን ነው የሚያሾፈው ይላል ሰውየው እያየ ማለት ነው። ስለዚህ ቀን ሙሉ ሰው ልብሱን አጥቶ ካሜራ ውስጥ ስለሆነ በቃ ጎለል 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 ሲል ይውላል ማለት ነው። ካሜራ ውስጥ እኮ ነው ያለው አሁን። በሉ እስኪ ካሜራ ውስጥ ነን በሉ፣ በሉ በሞቴ ንገሩኝ እንጂ። በእግዚአብሔር እይታ ውስጥ ነው ያለሁት ማለት አለብህ። ስትውል ስትሰራ። ጉንዳን ግን የሚደንቀው አስተማሪ ሳይኖረው ካሜራ ሳይኖርበት ስራውን ያከናውናል። ምኑን ያከናውናል? ሂድና ስንዴ ነው ይዘህ መምጣት፣ ትንሽ እንዳታመጣ ያለው አለቃ የለውም። ግን የሚችለውን እየጎተተ ቤቱን ይዞ ይሄዳል። ክርስትና ማለት የምንችለውን ለእግዚአብሔር ብለን መስራት እንጂ ሰውን እያየን መስራት አይደለም ማለት ነው። ቤተ ክርስቲያን ቤተ ክርስቲያን ንስሐ አባታችን ጋር ስንመጣ ነጠላ ለባሽ፣ አስፋልቱ ላይ ስንወጣ መቋጠሪያ የጠበበው ነጋዴ መምሰል። አስፋልት ላይ እግዚአብሔር የለም። ቤተ ክርስቲያን ቤተ ክርስቲያን ስንመጣ ተጣጥበን መምጣት ጥሩ መስለን፣ አስፋልት ላይ ስንወጣ እንዲያ እንደ ቸርነት ሆኖ መውጣት። አስፋልት ላይ እግዚአብሔር የለም። ካሜራ ውስጥ ነህ። በእግዚአብሔር ፊት ላለመበደል ነው መጠንቀቅ ያለብን። ሰው ስላወራ ሰውን አይቀይረውም። ሰው ስላለ የሚቀየር ማንነት የለህም። ሰው ስላመሰገነ የምትከብርበት ክብር የለህም። ከጉንዳን እንማር እስኪ በሉ፣ ከጉንዳን እንማር በሉ፣ ንገሩኝ እንጂ በሞቴ። አዲስ ዘመንን እንደ ጉንዳን ነን በሉ። ሁላችሁም አዲስ ዘመንን በሉ እንደ ጉንዳን ነን። አለቃ ሳይኖረን ምን እንላለን? አስበን እንሰራለን ማለት ነው። መድኃኔ ዓለም አስበው የሚሰሩ አባቶችን፣ አስበው የሚሰሩ ባለስልጣንን፣ አስበው የሚሰሩ ባልና ሚስትን፣ አስበው የሚሰሩ ልጆችን ለሀገራችን ይስጥልን። ስለዚህ ከምን ተማሩ ማለት ነው? ከጉንዳን። በቃ የመጨረሻ ላድርገው። ሲወጡ የሚወጡት በአንድ መንገድ ነው። በስንት መንገድ ነው? ሲመለሱ የሚመለሱት በአንድ መንገድ ነው። እስኪ በሉ፣ ሲወጡ የሚወጡት በሉ በስንት መንገድ ነው? ሲመለሱ የሚመለሱት በስንት መንገድ ነው? በጣም እኮ ነው የሚደንቀው። አንድ መንገድ ሃይማኖት ናት። በአንድ መንገድ ተመልከቱ፣ በአንድ መንገድ እንወጣለን፣ አንድ አምላክ እናምናለን። በአንድ መንገድ እንሄዳለን፣ በአንድ አምላክ ስም ተጠምቀናል።
አንድ መንገድ አለችን፣ አንድ ቤተ ክርስቲያን አለችን። አንድ መንገድ አለችን፣ አንድ ርስት መንግስተ ሰማያት አለችን። አንድ እናት አለችን፣ አንድ ድንግል ማርያም እናት አለችን። አንድ ምግብ አለን፣ አንድ ምግብ የክርስቶስ ሥጋና ደም አለን። አንድ መጠጥ አለን፣ አንድ መጠጥ የክርስቶስ ደም አለን። አንድ ልብስ አለን፣ የልጅነት ልብስ አለን። አንድ ያሬዳ አንድ ቋንቋ አለን፣ አንድ ያሬዳዊ ዜማ አለን። አንድ ተመልከቱ፣ በደንብ አድርጋችሁ ስሙልኝ። አንድ የሆነ ነገር ሁሉ ነው ያለን። አንድ ሐሳብ ያላቸው ካህናት አሉን። አንድ ሐሳብ ያላቸው ሐዋርያት አሉን። አንድ ሐሳብ ያላቸው መምህራን አሉን። የተለያየ ሐሳብ የላቸው። ተመልከቱ፣ በዚያች አንድነት ውስጥ ነው ወደ አንዱ ወደ እግዚአብሔር የምንደርሰው። ወደ የት ነው የምንደርሰው? እግዚአብሔር ስንት ነው? እግዚአብሔር ስንት ነው? እግዚአብሔር ስንት ነው? መንጋው ስንት ነው? አንድ እረኛ ካለ ስንት መንጋ አለ? ታዲያ እኛ ክልል አውጥተን እኛ የእንትና ነኝ እኔ የእንትና ነኝ ማለት ከወዴት አመጣ ነው? ከነዚህ ሰዎች ራስህን ማራቅ ነው ያለብህ። ለምን? አንድ መንገድ ነው ያለው፣ አንድ ሃይማኖት ነው ያለው፣ አንድ ርስት ነው ያለው። ዘፈን ቢዘፈን ምን አገባህ አንተ? አንድ ያሬዳዊ ዜማ ነው ያለው። ሰዎች ልክ አይደለም ቢሉ ምን አስጨነቀህ አንተ? አንድ ልክ የሆነ መንገድ ኦርቶዶክሱ ብቻ ነው ያለው። ለዚህ ነው ተመልከቱ፣ ከቃሉ ጋር ናችሁ። ከዚያ መንገድ ወጣ ይሉና ትሉን አነቅ አድርጎ ይዘው እያንከባለሉ በህብረት ትልቁን እያንከባለለ ትንሹ ይወስደዋል። ምን ስላለ በሉ ህብረት በሉ እንጂ በሞት የንገሩኝ። ከዚህ ህብረት ከተነጠል መውሰድ አንችልም። አንድ ጉንዳን አንድ ትልን ብቻዋን ብትይዝ ትወስደዋለች? ንገሩኝ እንጂ እዛው የፈለገ ይሆናል እንጂ አትወስደው። እንግዲህ እሷ ራሱን ስትይዝ ያ ደግሞ እግሩን ይይዛል። ስለዚህ ተመልከቱ፣ ወደ መንገዱ ለማድረስ ነው መምጣት ያለብን። ከመንገዱ የወጡት ሰዎች ከአንድ እግዚአብሔር እንድንለይ ይፈልጋሉ። ከአንድ ያሬዳዊ ዜማ ወጥተን ዘፋኝ እንድንሆን ይፈልጋሉ። ከክርስቶስ ሥጋና ደም ወጥተን በእህል ብቻ እንድንኖር ይፈልጋሉ። ከቤተ ክርስቲያን ወጥተን እነሱ ጋር አዳራሽ እንድንቀላቀል ይፈልጋሉ። ስለዚህ የፈለገ ነገር ይሁን መንገዳችንን አንለቅም። እስኪ በሉላችሁ መንገዳችንን በሉ በሉ በሞቴ ንገሩኝ። ምን አንልም። በአዲስ ዘመን ከጉንዳን ተምረን መንገዳችንን አንለቅም ነው እያልኳችሁ ያለሁት። እስኪ ጥያቄ ልጠይቃችሁ። ለምንድን ነው የእኛ መንገድ መስመር ያጣው? ለምንድን ነው መስመር ያጣው መንገዳችን? መስመር አላጣም። ትዳሩ መስመር አላጣም። ክህነቱ መስመር አላጣም። መስመር አጥቷል። አሁን ተመልከቱ፣ 1 ግራም ትሆናለች ጉንዳን በእነሱ እግር ተረግጦ መንገድ በ24 ሰዓት ባልሞላ ውስጥ ይወጣል። የኛ እግር ምን ነው መንገድ አላወጣ አለ? ምን ነው አላወጣ አለ መንገድ? ጉንዳን ረግጦ መንገድ እያወጣ አንተ እንዴት ነው መንገድክን አስምረህ መሄድ ያቃተህ? እንዲሁ እኮ ተመልከቱ፣ የምንሄድ ከየት ነው? የክርስትና ጉዞ በሉ ሁላችሁ በሉ እንጂ ንገሩኝ። የክርስትና ጉዞ ሁለት ነው። ስንት ነው? አንደኛው ምንኩስና፣ አንደኛው ትዳር ነው። አለቀ። ከክርስቶስ ተነስተህ በሁለቱ መስመር ትደርሳለህ። መንገድ ላይ ታዲያ ወጣ እያልክ እየመጣህ ነው እንዴ? የክርስትና ጉዞ በትዳር ከሆነ ድንግልናን ጠብቀህ አግባ ነው። ምንኩስና ከሆነ መንኩሰህ ኑር ነው። ስለዚህ በዚህ መስመር ላይ ይህን መስመር ማፍረስ የሚፈልጉ ሰዎች አሉ። እኛ ትክክል ስላልሄድን ነው መንገዱ አላደርሰን ያለው፣ እዚህ መንገድ ላይ እየቀረን ያለ ነው። እና በመንገዱ ሄደን ለቤታችን እንድንበቃ መድኃኔዓለም ይርዳን። በቃ ከዚህ በኋላ ይብቃኝ። በአንድ ነገር ብቻ ጠቅልዬ ልጨርሰው ሌላውን። እስኪ በሉ ሁላችሁም ጉንዳን በሉ በሉ እንጂ ጉንዳን በሉ። የደከመውን የሞተ ወገኑን ይዞ ወደ ቤቱ ያደርሳል። እስኪ በሉ ንገሩኝ። እንዲያ ማለት ራሱ ደከማችሁ መሰለን። እግሩ ቢሰበር አንዱ ምን ያደርጋል? ይይዙና ተሸክመው እየጎተቱ ቤታቸው። ቢሞት ሬሳውን መንገድ ላይ ጥሉት። ከጉንዳን እኮ አንሷል ትውልዱ። ሰው ገሎ የገደለውን ሬሳ በመደብደብ የደበደበውን አንገቱ ላይ ገመድ አስገብቶ አስፋልት ላይ የሚጎትት ትውልድ ተፈጥሯል። ከምን ያነሰ? ከእንስሳ። ሰው መቅበር የማያውቅ መብላት እንጂ ማለት ነው። ይህ ዘመን ሰው የሚበላ ትውልድ ያለበት ዘመን።
ሰው ለገንዘብ ብሎ የሚገድል ትውልድ ያለበት ዘመን ነው። ሰው ለስልጣን ብሎ የሚገድል ትውልድ ያለበት ዘመን ነው። ስለዚህ ከዚህ ዘመን ከጉንዳን ተምረን ወገናችንን ተሸክመን መሄድ አለብን። ማን ነው አሁን ጎረቤቱ እንዲያድግ የሚፈልገው? ወገን የአይነ ወንድም የአይነ በሽተኛ ናት እንዴ? እግዚአብሔር ሊሰጥ አንተ ምን አስጨነቀ? ስለዚህ ተመልከቱ፣ የደከመውን ይዞ መሄድ፣ የታመመውን ይዞ መሄድ፣ የሞተውን አንስቶ መቅበር የክርስትና ባህል ነው። እንኳን ሰው ጉንዳን አረገው እኮ። እስኪ በሉላችሁ፣ እንኳን ሰው በሉ ጉንዳን አረገው። ታዲያ ሰውን ምን እንበለው ታዲያ? እሺ ከጉንዳን አነሰብን እኮ ተመልከቱ። እስኪ መዝኑት። ጉንዳን የተሰበረውን ይዞ ቤቱ ከሄደ እውነት ጤና ጣቢያ አይኖረውም እንጂ ጉንዳን ጤና ጣቢያ ቢኖር እኮ ያሳክም ነበር ማለት ነው። ያንተ ብር ባንክ ቤት እያሞቀ ሆስፒታል የሚሰቃዩ ወገኖችህን ከፍለህ ባለማዳን እግዚአብሔር እንደሚጠይቅ እወቅ። አንተ ሰጥተኸው ደግ ሰው መሆን እየቻለ ርቦት የሚሰርቅ ጎረቤት ካለ ያንን አብልተህ እንዳይሰርቅ ባለማድረግህ አንተን እንደሚፈርድብህ እወቅ።
የተሰበረውን ይዘን እንድንሄድ መድኃኔዓለም ይርዳን። ከዚህ ጋር አውላጋና ዝልጉስ የሚባሉ ሁለት ሰዎች ነበሩ። እስኪ አውላጋ በሉ፣ ዝልጉስ በሉ። ያ አውላጋ የሚባል ሰውዬ መነኮሳትን የሚረዳ ነው። ወደ ገዳም ሊገባ ተነስቶ ሲሄድ መንገድ ላይ አንድ በሽተኛ በቁስል ነዶ አገኘው ይላል። ምን በሽተኛ ሲያገኘው ስለ እግዚአብሔር ስለ እግዚአብሔር ይላል። እዛ አየውና ደህና አደርክ አለው። እስኪ ደህና አደርክ በሉ። ደህና አደራችሁ፣ ደህና አደራችሁ። Peace ነው ስለሆነ እግዚአብሔር ይመስገን ከየት ይምጣ። ጉንዳን ሰላም እየተባባለ በሚሄድበት አንተ እግዚአብሔር ይመስገን አትልም እንዴ? ባይሆን እሺ። ከዛ ምን አለው መሰላችሁ? እንኳን እኔ አህዬም ገፈር አጥቶ ይሰቃያል አለ። ደህና አደርክ ሲባል ማለት ምን ማለቱ ነው? በበሽታ ከመንደዴ የተነሳ መራመድ አቅቶኝ ሆዴ ርቦታል አለው። አህያ የተባለ ሆድ ነው። ሰውየው ገባውና ወዴት እየሄደ ነው? ዓለምን ትቶ እግዚአብሔርን ለማገልገል እየሄደ ነው። ይህን ሰውዬ ላስታመው ብሎ ወስዶ ቤት አስቀመጠው። ሰውየው ደግሞ ነገረኛ ሆነ። ተመልከቱ። እኔ ልንገራችሁ፣ ጽድቅ ያለው ደግ ነገር ስትሰሩ ፈተና ይቅር ካላችሁ ጀላችኋል። በቃ ደግ ነገር ስታደርጉ ፈተና አለ ነው እያልኳቸው ያለሁት። ያን ሰውዬ ወስዶ ቤቱ አስቀምጦ ያጥበዋል፣ ያበለዋል። ተነስቶ በጥፊ ይጠረቅምበታል። ተመልከቱ። አብልቶ እኮ ነው። ታዲያ ይሄ ሰውዬ ምን አለ መሰላችሁ? እጁን ያስታጥበዋል። ውሃውን አንስቶ ፊቱ ላይ ምን አባ ማን አባ አስታጥበኝ ብሎ ማለት ነው። እንዲህ አይነት በሽተኛ ቢመጣ ስንት ቀን ታሳድሩታላችሁ? ስንት ቀን ስንት ደቂቃ ይሻላል ነው የሚባለው ማለት ነው። የአንድ ሰራተኛ አመል የሚስቱን የባሉን አመል መሸከም አቅቶታል ሰው። ከዚያ ምን አደረገ መሰላችሁ? ሰው ምርር ሲለው አባቱን ሄደና ንስሐ አባቱን አባ አቤት፣ እንደው አንድ በሽተኛ ቤት አስገብቼ ነበር ሊገለኝ ነው አስወጥቼ ልሰደው ነው አላቸው። ክርስቶስን አስወጥተህ ክርስቶስን ቤት አስገብተህ አስወጥተህ ትሰድን አሉት። የእኛ ሰው ጎበዝ እኮ ናችሁ እናንተ ሁሉ ማለት ነው። ንስሐ አባቱ ሲመክረው የንስሐ አባቱን ምክር ትቶ አማራጭ ነው የሚጠቀመው። ይህ ሰውዬ ምን እኔ አስወጡልኝ ብያቸዋለሁ ደግሞ ሌላ ይመክሩኛል ይልና ብድግ ይልና ገዳም ይሄዳል። ከአባ እንጦንስ ገዳም ዜና አበው ላይ ነው ያለላችሁ ታሪኩ። ሄድና አባ አቤት፣ አንድ ክፉ ሰው ቤት አስገብቼ አብልቼ አጠጥቼው እየሰደበ እየደበደበ ሊገለኝ ነው ላስወጣው ነው አላቸው። ክርስቶስን ከቤት አስገብተህ አስወጥተህ ተሰደውን አሉት። አያችሁ የእኛ ሰው ምንድን ነው የሚያደርገው? 10 ጊዜ ጥያቄ ይጠይቃል። 10 ጊዜ ጥያቄ የሚጠይቀው የእሱ ሀሳብ አንድ ሰው ተሳስቶ ልክ ነህ ካለው አዎ ብሎ ለኃጢአቱ ጠበቃ አስቀምጦ ሊበላ እኮ ነው። ተመልከቱ። ጥያቄ እየቀያየራችሁ አትጠይቁ። ባይሆን አንድ ነገር ልንገራችሁ፣ ስትጠይቁ መጽሐፍ ምን ይላል ብላችሁ ጠይቁ። እስኪ በሉላችሁ መጽሐፍ በሉ ምን ይላል። የሆነ ሰው የሆነ ነገር ሲል ከየት ተገኘ መጽሐፉ ምንድን ነው የሚለው የትኛው መጽሐፍ ነው ብላችሁ ጠይቁ ከተጠራጠራችሁ። ያለዚያ ግን ቄስ እንትና ጋ ያልገባህን አባ እንትና ጋ፣ አባ እንትና ጋ ያልገባህን ገዳም ምን ፍለጋ? ያንተን ሀሳብ ፍለጋ ማለት ነው። ከዛ እንደዛ ሲሉት አባቴ አባ ነግረውት ነበር እንዲህ አላቸው። አልነገሩኝም።
እንዴት አወቁ? አንድ ክርስቶስ ነው ያለው ብለው መለሱለት። እስኪ በሉላችሁም ስንት ክርስቶስ? ስንት ክርስቶስ? ከዚያ በኋላ ተመለሰና ማን ተመልሶ ወደ ቤቱ ክርስቶስን ቤት አስገብታ አስወጥታ አትስደደው እያለ እያሰበ ሲሄድ ያ ሰውዬ ሞቶ አገኘው። ያ ሰውዬም ቤቱ እንደደረሰ ሞተ። ሁለቱም ለገነት በቁ ይላል። የእነዚህን ክብር እንዳደለን መድኃኔዓለም ይርዳን። ስለዚህ ተመልከቱ፣ ክርስቶስን ከቤት አስወጥታ አትስደደው የተባለ ያ የተቸገረ አንድ ችግረኛ ነው። አንድ ጓድ እስኪ አሁን ተመልከቱ፣ ሰውን አይተህ ንቃው ስትሄድ እግዚአብሔርን እንደናክ ታውቃለህ ወይ ነው። ሰውን ስትጠላ እግዚአብሔርን እንደጠላ ትረዳለህ ወይ ነው። ሰውን ስንጠላ እንዳትደርስብኝ ስትል እግዚአብሔር እንዳይደርስብኝ እያልክ መሆኑን ታውቃለህ ወይ ነው። ክርስትና ጎራ የለውም። እየነገርኳችሁ ነው ያለሁት። እሺ ከገሌ ጋር ታረቂ፣ አልደርስበትም እንዳይደርስብኝ ይቅርታ ይላል ሰው። እቤቴ እንዳይገባ በቃ ክርስቶስን እኮ ነው አልደርስብህም ያልከው። እዛ ሰውዬ ቤት የገባ አንድ በሽተኛ ነው። ስለዚህ ተመልከቱ፣ ማንኛውንም የተቸገረ ሰው ስንረዳ ማንን እየረዳን ነው? በሉ እግዚአብሔርን በሉ እንጂ። በአዲስ ዘመን የተቸገሩ ወንድሞቻችንን በመርዳት፣ የተራቡትን በማብላት፣ እህል የተራቡትን በእህል፣ ክርስቶስን የተራቡትን ክርስቶስን፣ ልብስ የተቸገሩትን ልጅነትን በማልበስ እግዚአብሔርን እንድንመስለው መድኃኔዓለም ይርዳን። ማን ያስተምረናል? ጉንዳን። ጉንዳን አስተማር። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዛኝን የመጨረሻ ነው ብዬ ተናግሬያለሁ። የመጨረሻ ነው። ጉንዳን ሲጎትት ሰውን ይይዛል አይደል? የመጨረሻ ነው። አሁን ዝም ብላችሁ ብተኙ ጉንዳን እንደደረሰ ነክሷችሁ ነው የሚሄደው። እንዴት ነው? ዝም ብሎ እየተጓዘ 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 መጨረሻ ላይ ሰውየውን እሸከመዋለሁ ብሎ ሲያስብ ምን ይላል? ቁንጠጣ ይጀምራል። አሁን እንግዲህ እኔ የቆሎ ተማሪም ስለሆን እነ እኔ ያውቁታል። ፎጣውን ተጠቅልሎ ነው ተሜ የሚያጠና ሜዳው ላይ ግድም ብሎ አላወደረ ላይ ቀዳ ላይ ላላ እያለ ያጠናል። በቃ ጉንዳን እኔም ቀምሼዋለሁ ብዬ ነው። ያ ጉንዳን ይገባል፣ አምላካ ይገባል፣ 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 ይገባና ቀስቀስ አይል አይደል ተሜ ቀስቀስ ሲል ሁሉም አንድ ጊዜ ንክሻ ይጀምራል ማለት ነው። ለምንድን ነው ብለን ስንጠይቀው ጉንዳን ወዴት ነው ወዴት ሊወስደው ነው? ወደ ቤቱ ሰውየውን። አዛኝም ጉንዳን ከነከሳችሁ በጣም ተደነቁ። ለምን የሚነክሳችሁ ሊያደማችሁ አይደለም፣ ጎተ ቤቱ ውስጥ ወስዶ ሊከታችሁ እኮ ነው። ይህን ያህል ጉንዳን ልበ ደፋር ነው። በአዲስ ዘመን ተመልከቱ፣ የአቅም የሌለው ጉንዳን ሰውን ለመጎተት ከተነሳ በአዲስ ዘመን እግዚአብሔርን ይዘን የማናደርገው የለም ነው የምላችሁ። በሉላችሁም በሉ፣ እግዚአብሔርን ይዘን በሉ የማናደርገው የለም። ጉንዳን ምንም ተስፋ ሳይኖረው በጉልበቱ ተማምኖ ሰውን ጉተታ ከጀመረ አንተ ሰው እኔ እያለሁ ለምን እኔን አላመንክም ብሎ መድኃኔዓለም ይፈርድብሃል። የፈለገውን ነገር አምጡት። ባህር ይምጣ በክርስቶስ እናልፈዋለን። ሞት ይምጣ በክርስቶስ ሕይወትነት እንቀይረዋለን። ጨለማ ይምጣ ክርስቶስ ያበራልናል። ረሃብ ይምጣ ክርስቶስ ያሳልፈዋል። ስደት ይምጣ ክርስቶስ አብሮናል። መታሰር ይምጣ ክርስቶስ አብሮናል። ማግኘት ይምጣ ክርስቶስ አብሮናል። መሰደብ ይምጣ ክርስቶስ ተሰድቧል። በመሰደብ እንከብራለን። ይህ እግዚአብሔር ምንድን ነው ያለን መሰላችሁ? ለምንድን ነው ለምናችሁት የማይደረግላችሁ ነገር የለም። ለምኑ ይሰጣችኋል። እስኪ በሉላችሁ ለምኑ በሉ በሉ እንጂ ይሰጣችኋል። ጉንዳን የማይወስደውን እጎትታለሁ ብሎ ተስፋ ካደረገ በእግዚአብሔር የማንችለው መካድ ብቻ ነው። እስኪ በሉላችሁም በእግዚአብሔር የማንችለው በሉ በሉ እንጂ መካድ ብቻ ነው። በእግዚአብሔር የማይቻለው ኃጢአት መስራት ብቻ ነው። ቅዱስ ጳውሎስ እንዲህ አለ፣ ሁሉን እችላለሁ አለ። እስኪ በሉ ሁሉን እችላለሁ በሉ በሉ እንጂ ስንቱን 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 ሁሉን እችላለሁ እሺ ብለነዋል። በዘውቱ አካልኝ እግዚአብሔር ሁሉን በሚያስችለኝ በእግዚአብሔር ነዋ አለ። እስኪ በሁሉም በሚያስችለኝ በሉ። በማን ነው? እግዚአብሔርን ሆዴ ውስጥ ስጋውና ደሙን ተቀብዬ ከቻልኩት ሰማይና ምድርንማ መያዝ እችላለሁ ማለት ነው።
ሰው ሰማይን ማፍረስ መሬትን መበተን ይችላል። ስለዚህ በእግዚአብሔር አምነን አዲሱን ዘመን ከጉንዳን ተምረን በጥበብ እንድናልፈው መድኃኔዓለም ይርዳን። ሥጋው ደሙን ተቀብለን የደከሙትን ረድተን መንገዳችንን ጠብቀን የሞቱትን አስፈትተን ቀብረን ከመንገዱ ውጭ ያሉትን ከመንገዱ ውጭ ላሉ ሰዎች ጆሮአችንን ዘግተን እነሱን ወደ ቤቱ በማንጣት በአዲስ ዘመን እንደ ጉንዳን ተግተን ለመስራት አስበናል። ማን ይፈጽምልን? ማን ይፈጽምልን? ማን ይፈጽምልን? ስለዚህ ሁላችሁም ከዚህ እንደሄዳችሁ ቤታችሁ የአዲስ ዘመን ትምህርታችሁን እስከ ከርሞ ድረስ ነው። በሞቴ እንደው ከፈለጋችሁ ማታ ስትገቡ እሺ እንደ ጉንዳን ነው የዋልኩት ወይንስ እንደ አሳማ፣ እንደ ጉንዳን ነው የዋልኩት ወይንስ ከዚያ በታች እያላችሁ አስቡ። አዲስ ዘመንን በሰላም ጀምረን ከክርስቶስ ጋር ኖረን ለተስፋ እንድንበቃ መድኃኔዓለም ይርዳን። ስብሐት ለእግዚአብሔር። ይቆየን።